በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳንን በቅድስና የቀደሳቸው፣ ንጹሐንን በንጽሕና ያጸናቸው፣ በቸርነቱ የፈጠረውን ፍጥረት ሁሉ በሰማይና በምድር በሁለት ዓለም እንዲኖር አድርጎ ቅዱሳን መላእክትንና ሰዎችን ለውዳሴ፣ ለቅዳሴ፣ ለምስጋና፣ ለአገልግሎት፣ ለመሥዋዕት፣ ለቁርባን፣ ለጸሎት፣ ለጾም፣ ለትሩፋት ፈጥሮ ምስጋናቸውን፣ ጸሎታቸውን፣ መስዋዕታቸውን፣ ቁርባናቸውን እየተቀበለ የቸርነቱን ስራ ያለማቋረጥ እስከ ዓለም ፍጻሜ ድረስ ሁልጊዜ የሚሰራ ቸሩ አምላካችን ልዑል እግዚአብሔር ከዚህ ሰዓትና ከዚህ ዕለት ደርሰን ከመረጣቸውና ካከበራቸው ቅዱሳን አንዱ ኢትዮጵያዊው ጻድቅ የአቡነ ተክለ ሃይማኖት በዓለ ልደታቸውን ለማክበር ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የቅዱሳን ሁሉ መመኪያቸው ናትና ቅድስተ ቅዱሳን ንጽሕተ ንጹሐን ለበዓሉ ሁሉ ማጣፈጫና የቅዱሳን ሁሉ መመኪያ ስለሆነች በረከቷና ረድኤቷ ከሁላችን ጋር ይሁን። የቅዱሳን በረከት ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ሥልጣናት ቆሞስ አባ ዮሴፍ ደስታ የሀገረ ስብከታችን ዋና ስራ አስኪያጅ፣ የወረዳ ቤተ ክህነቱ ሊቀ ካህናት ክቡር ሊቀ ሕሩያን ቀሲስ ዛማኑኤል አዳም፣ ክቡር አራት አይና ቆሞስ አባ ገብረ ማርያም ጌጡ፣ ክቡር መጋቤ ሐዲስ ቃለ ሕይወት በዛ፣ ክቡር ወላዴ አእላፍ መምህር ጌዴዎን፣ ክቡር የዚህ ደብር አስተዳዳሪ ሊቀ ሕሩያን አባ ወልደ መድን፣ የደብሩ የአቋቋም መምህር ክቡር መምህር መንበሩ ልዑል፣ እንዲሁም ሰባክያነ ወንጌል፣ የዚህ ቤተ ክርስቲያኑ አገልጋዮች፣ ሊቃውንት፣ ሰባክያን፣ ቀሳውስት፣ ዲያቆናት፣ የጎንደር ገዳማትና አድባራት አስተዳዳሪዎችና የአብነት፣ የድጓ፣ የአቋቋም፣ የቅኔ፣ የዝማሬ መዋሥዕት፣ የቅዳሴና የትርጓሜ መጻሕፍት መምህራን ከደቀ መዛሙርቶቻችሁ ጋርና ይህን በዓል ለማክበር ከሩቅም ከቅርብም የመጣችሁ አባቶችና እናቶች፣ ወንድሞችና እህቶች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን ለበዓሉ በሰላም አደረሰን አደረሳችሁ። አሜን። እግዚአብሔር አምላካችን ከዚህ ሰዓትና ከዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ረሰይኩከ ብርሃኖሙ ለአሕዛብ ከመ ትኩን መድኅነ እስከ አጽናፈ ምድር፣ እስከ ምድር ዳርቻ ድረስ አዳኝ ትሆን ዘንድ የአሕዛብ ብርሃን አድርጌሃለሁ ይላል። ይህን ትንቢት የጻፈው ነቢዩ ኢሳይያስ ሲሆን ለነቢዩ ለኢሳይያስ የነገረው ደግሞ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ተጽፏል። የዓለም ብርሃን፣ የሕዝብ ብርሃን፣ የአሕዛብ ብርሃን አድርጌሃለሁ፣ አደረግኩህ። ርዕሱ ይህ ነው። የአሕዛብ ብርሃን አድርጌሃለሁ። ነቢዩ ኢሳይያስ በቅድስት ሀገር በኢየሩሳሌም እግዚአብሔርን እያገለገለ ትንቢት እየተናገረ በጊዜው የነበሩትን እስራኤል በነቢይነት እየመራ እየመከረ እያስተማረ ሲኖር ከዕለታት በአንድ ቀን እግዚአብሔር አምላክ ነቢዩ ኢሳይያስን ሊሰራው የሚገባውን ስራ፣ የሚናገረውን ትንቢት፣ የሚያስተምረውን ትምህርት፣ የሚቆጥረውን ሱባኤ ሁሉ መስራት እንደሚገባው፣ የሚሰራው ስራ ሁሉ ለአሕዛብ ለሰዎች ሁሉ ብርሃን እንደሆነ፣ እውቀት እንደሆነ፣ የሚጠቅም እንደሆነ ሲነግረው እግዚአብሔር ራሱ የአሕዛብ ብርሃን አድርጌሃለሁ አለው። የአሕዛብ ብርሃን አድርጌሃለሁ የግብር ነው፣ የሥራ ብርሃንነት ነው። ሰው በግብሩ በስራው ፀሐይ ይባላል፣ ብርሃን ይባላል፣ ኮከብ ይባላል። ጻድቁ ተክለ ሃይማኖትም በግብራቸው በስራቸው ብርሃን ይባላሉ፣ ፀሐይ ይባላሉ። አማን ተክለ ሃይማኖት ፀሐይ ይላል። ተክለ ሃይማኖት ፀሐይ ነው ይላል። ተክለ ሃይማኖት ብርሃን ነው ይላል። ተክለ ሃይማኖት ኮከብ ነው ይላል። ይህ የግብር ነው፣ የስራቸው። እንደ ፀሐይ ትምህርታቸው፣ ክህነታቸው፣ ጾም ጸሎታቸው፣ ትሩፋታቸው እንደ ፀሐይ ሆኖ ለሌላው ስለሚያበራ በዚህ በስራቸው ብርሃን ይባላሉ ቅዱሳን። ብርሃን የባህሪ ገንዘቡ የሆነ፣ ብርሃን ስሙ የሆነ ግን ልዑል እግዚአብሔር ነው። ያለንበት ወቅት ብርሃን ነው። ከትናንት እሁድ ጀምሮ እስከሚቀጥለው ድረስ ያለው ይህ ሳምንት ብርሃን ይባላል። ክርስቶስ ብርሃነ ዓለም፣ የዓለም ብርሃን ክርስቶስ ወደዚህ ዓለም መጥቶ ጨለማውን ዓለም ከቅድስት ድንግል ማርያም ተወልዶ ስለገለጠው፣ ዲያብሎስን ድል ነስቶ ቅዱስ ሥጋውን ክቡር ደሙን አፍስሶ ዓለምን ስላዳነ ብርሃን ይባላል። የእሱ ብርሃንነት ነው ለሌሎቹ ቅዱሳን የጸጋ ሆኖ የተሰጣቸው፣ የታደላቸው። ክርስቶስ ብርሃን ነው። ንሕነሰ ንሰብክ ክርስቶስሃ ይላል። እኛ ክርስቶስን እንሰብካለን። ዘተሰቅለ፣ የተሰቀለውን ክርስቶስን እንሰብካለን። ብርሃን መጽአ ውስተ ዓለም፣ ብርሃን ክርስቶስ ወደዚህ ዓለም መጣ ዓለምን ለማዳን፣ ከመ ይክሥት ብርሃነ፣ ብርሃንን ይገልጽ ዘንድ። ለኢሳይያስ የተነገረው ትንቢት፣ ኢሳይያስ በትንቢቱና በትምህርቱ ለአሕዛብ ብርሃን ትሆናለህ ተብሎ ለእሱ የተነገረው ትንቢት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብርሃንነት ይተረጎማል። ከመ ትኩን መድኅነ ውስተ አጽናፈ ምድር፣ ለዓለም ሁሉ መድኃኒት ትሆን ዘንድ ብርሃን አድርጌሃለሁ ይለዋል እግዚአብሔር አብ እግዚአብሔር ወልድን። ወደዚህ ዓለም ልኮታል። የሥላሴ አንድነት ሶስትነት፣ ምስጢረ ሥላሴ በመጻሕፍተ ብሉያት፣ በመጻሕፍተ ሐዲሳት፣ በመጻሕፍተ ሊቃውንት፣ በገድላት ይገለጣል። አቡነ ተክለ ሃይማኖት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ምስጢረ ሥላሴን በተወለዱ በ3 ቀናቸው ሰብከዋል፣ አስተምረዋል። ከሦስቱ አካላት አንዱ አካል ወልድ ብርሃን ይባላል። ሦስቱም ብርሃን ይባላሉ። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ። አብ ፀሐይ ነው፣ ወልድም ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ ፍጥረት፣ ለፍጥረቱ ሁሉ የሚያበራ አንድ ብርሃን ይባላሉ ሥላሴ። አንድ ብርሃን ለፀሐይ ሶስትነት እንዳለው ሁሉ፣ አንድነት እንዳለው ሁሉ ሥላሴም አንድነት ሶስትነት ስላላቸው በፀሐይ ይመሰላሉ። አብ ጎህ ወልድ ጎህ ወመንፈስ ቅዱስ ጎህ። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። አሐዱ ውእቱ ጎሐ ጽባሕ፣ አንድ እውነተኛ የንጋት ጎህ ብርሃን ይባላሉ ይላል እና በአንድነታቸው በሶስትነታቸው ብዙ ምሳሌ አላቸው። ስለዚህ ብርሃን የተባለ የመጀመሪያው ብርሃን እግዚአብሔር አምላክ ነው። አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ ብሏል። ይህንን ሳምንት ብርሃን ብለን ስናከብረው ወይም ስንጠራው ብርሃን የተባለው መድኃኔ ዓለም ክርስቶስ ነው። 5500 ዘመን ይህ ዓለም ጨለማ ነበረ። ጨለማ የተባለው ኃጢአት ነው፣ ሌላ አይደለም። ይህ ጨለማማ በተፈጥሮ የመጣ ጨለማ ነው የምናየው። ይነጋል፣ ይመሻል፣ ይነጋል፣ ይመሻል። 12 ሰዓት ጨለማ ነው፣ 12 ሰዓት ብርሃን ነው። ይህን አይደለም ጨለማውን ለማብራት ወደዚህ ዓለም መጣ የሚለው፣ ኃጢአትን ለመደምሰስ ነው። ኃጢአት ጨለማ ነው። በኃጢአት የሚኖር ሰው ሁሉ በጨለማ እንዳለ ነው የሚቆጠር። እርሱም በወንጌሉ እንደተናገረው ብርሃን መጽአ ውስተ ዓለም፣ ብርሃን ወደዚህ ዓለም መጣ።
እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል። ወኢይመጽእ ኀበ ብርሃን፣ ወደ ብርሃን አይመጣም። ከመ ኢይትከሠቶ ምግባሩ እኩይ፣ ክፉ ስራው እንዳይገለጥበት። ወዘሰ ይገብር ጽድቀ ይመጽእ ውስተ ብርሃን፣ እውነት ስራን የሚሰራ ግን ወደ ብርሃን ይመጣል ብሎ በዮሐንስ ወንጌል ምዕራፍ 3 ላይ ስለ ብርሃን አስተምሯል። ጨለማ የክደት የኃጢአት ምሳሌ ነው። ብርሃን ደግሞ የሃይማኖት፣ የእውነት፣ የጽድቅ ምሳሌ ነው። እሱ እንደነገረን፣ እሱ እንዳስተማረን፣ አንሶስዉ እንዘ ብክሙ ብርሃን፣ ብርሃን ሳለ ተመላለሱ ይላቸው ነበር ሐዋርያትን። እኔ ብርሃን ነኝ፣ እኔ ሳለሁ ተመላለሱ። ምን ማለት ነው? እኔ ሳለሁ ተማሩ፣ እኔ ሳለሁላችሁ ተማሩ፣ የእኔን ስራ ያዙ፣ በምወጣበት በምገባበት ሁሉ አካሄዴን እዩ፣ ታምራቴን እዩ፣ ድውይ ስፈውስ፣ ጋኔን ሳወጣ፣ ሙት ሳስነሳ እዩ፣ ህብስት አበርክቼ ሳበላ እዩ። እኔ ሳለሁላችሁ ከእኔ ጋር አብራችሁ ኑሩ ሲል እኔ የምሰራውን ስራ ወደፊት ስለምትሰሩ፣ ከእናንተም በኋላ የሚነሱ ቅዱሳን ስለሚሰሩ፣ አንሶስዉ እንዘ ብክሙ ብርሃን፣ ብርሃን ሳለላችሁ ተመላለሱ፣ ከመ ኢይርከብክሙ ጽልመት፣ ጨለማ ድንቁርና እንዳያገኛችሁ እያለ ብርሃንነቱን ይገልጽላቸው ነበረ። መጣ፣ መጣ። ወደዚህ ዓለም ሲመጣ ጨለማው ተገፈፈ፣ ተገለጠ። ጨለማ የተባለ ዲያብሎስ ነው። ወገጹ ዘፍጹም በጽልመት ፈርሀ ወደንገጸ ዲያብሎስ ብሎ ፊቱ ጨለማ የተቀባ በጨለማ የታተመ ዲያብሎስ ፈርሀ ርእዮ ብሑተ ልደተ አምላከ በሲኦል በሥጋ። እውነተኛው ብርሃን ወደዚህ ዓለም መጥቶ በሥጋ በቤተልሔም በተወለደ ጊዜ ያንን ብርሃን አይቶ ጨለማው ዲያብሎስ ደነገጠ፣ ተሸበረ፣ ተጨነቀ፣ ፈራ፣ ተጠራጠረ፣ አወጣ፣ አወረደ፣ ወደቀ፣ ተነሳ፣ ታጠቀ፣ ፈታ፣ ተሸበረ ይለዋል። በትምህርተ ኅቡዓት ራሱ ጌታችን ኢየሱስ ክርስቶስ ነው ይህንን የተናገረው በመጽሐፈ ኪዳን። እሱ ነው ፈራ ያለው። ጨለማ የተባለው ዲያብሎስ መሆኑን እሱ ነው የነገረን። ወገጹ ዘፍጹም በጽልመት ፈርሀ ወደንገጸ ብሎ ጨለማ የተባለው ዲያብሎስን ነው። ወደዚህ ዓለም ክርስቶስ መጣ ስንል ዲያብሎስን ድል ለመንሳት ነው የመጣ። ዲያብሎስን፣ ጨለማ ዲያብሎስን ከዓለም ከሰው ልቡና ለማውጣት፣ የሰው ልቡና 5500 ዘመን በጨለማ በዲያብሎስ ተውጦ ጣዖት ነግሶ ውሸት ከእውነት ተቆጥሮ ውሸት ተከምሮ እውነት ግን ተደብቆ 5500 ዘመን አጋንንት በዚህ ዓለም ሰልጥነው በሰው ላይ ሰልጥነውበት ሰውን ሁሉ በስጋም በነፍስም ተቆራኝተው ሲያስጨንቁት ሲያስጨንቁት ይህን ዓለም ለማዳን የተቻለው አልነበረም ይላል። አልተቻለም። ነቢያትም አልቻሉም ነበር። ካህናትም አልቻሉም ነበር። ሞታቸውም እንደ ሞቱ አልሆነም። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ፣ ብዙ ነቢያት ጻድቃን ሙተው ነበረ፣ ሞታቸው አልረባም። ወዘክርስቶስ አድኀነ ዓለመ፣ የክርስቶስ ሞት ግን ዓለምን አዳነ። ብዙኃን አልህምት ወአባግዕ ተጠብሑ ወመሥዋዕቶሙሰ ኢኮነ መድኃኒተ ለዓለም። ብዙ በጎች ብዙ ላሞች በዘመነ ኦሪት በሕጉ በኦሪቱ ስርዓት ተሰውተው ደማቸው ፈሶ ነበረ፣ ማዳን አልተቻሉም። ወደሙሰ ለክርስቶስ አድኀነ ዓለመ። የክርስቶስ ደም ግን ፈሶ በቀራንዮ አደባባይ ሲፈስ 5500 ዘመን ሲፈስ የነበረው የበጎቹ የላሞቹ ደም መስዋዕትነት ያላነጸውን ያላከበረውን ያልቀደሰውን ዓለም የክርስቶስ ግን የደሙ ጠብታ በቀራንዮ አደባባይ በመስቀል ላይ ተሰቅሎ ደሙ ሲፈስ ዓለምን አዳነው። አኮ በወርቅ ኃላፊ ዘተሣየጠነ ይላል ሐዋርያው ቅዱስ ጴጥሮስ። በኃላፊ ወርቅ አይደለም ክርስቶስ እኛን የዋጀን ገንዘብ ያደረገን፣ አላ በደሙ ክቡር በከበረ ደሙ ነው እንጂ ያዳነን ብሎ የደሙን መድኃኒትነት ፈሳሽነት ይገልጸዋል። ስለዚህ ወደዚህ ዓለም መጥቶ ጨለማውን አበራው ገለጠው ስንል የዚህ ዓለም ጨለማ አምልኮ ጣዖት፣ ጣዖት ማምለክ፣ ለጣዖት መንበርከክ፣ መስገድ፣ ኃጢአት መስራት፣ ነፍስ መግደል ጨለማ ነው። አሁንም ነፍስ የሚገድል ሰው ካለ በጨለማ ውስጥ ነው ያለ። ዝሙት ጨለማ ነው።
በዝሙት ያለ ሰው ካለ አሁን በጨለማ ውስጥ ነው ያለ። በሐሰት የሚመሰክር ሰው ካለ አሁን በጨለማ ውስጥ ነው ያለ፣ በሞት ውስጥ ነው ያለ። ነፍስ የሚገድል ሰው ካለ በጨለማ ውስጥ ነው ያለ። ወዳጁን፣ ወንድሙን፣ ዘመዱን የሚጠላ ሰው ካለ ጠላቱን ጭምር የሚጠላ ሰው በጨለማ ነው ያለ ይላል። በጨለማ ውስጥ ነው ያለ። ስለዚህ ይህን ጨለማ የገፈፈው መድኃኔ ዓለም ክርስቶስ ማን ይባላል? ስሙ ብርሃን ይባላልና ይህ ሳምንት ብርሃን ተብሎ የተሰየመ የክርስቶስን ብርሃንነት፣ የክርስቶስን አዳኝነት፣ የክርስቶስን መድኃኒነት ለመግለጽ ነው። ከሱ ቀጥለው ደግሞ በብርሃንነት የተሰየሙ ቅዱሳን ናቸው። ቅዱሳን ናቸው። እኔ የዓለም ብርሃን ነኝ እንዳለ ሁሉ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አባቶቻችን ሐዋርያትን ከሱ ቀጥሎ ሲሾማቸው ምንድን ነው ያላቸው? አንትሙ ውእቱ ጨው ለምድር፣ የዚህ ዓለም ጨው እናንተ ናችሁ። አንትሙ ውእቱ ብርሃኑ ለዓለም፣ የዚህ ዓለም ብርሃን እናንተ ናችሁ አለና ሰጣቸው፣ ሰጥቷቸዋል። እንግዲህ የእሱ ብርሃንነት የባህሪ ነው። ለእነሱ ግን የጸጋ አድርጎ ሰጣቸው። ተቀበሉ፣ ብርሃን ናችሁ ተባሉ። ይህን ስም ተሰጥተውታል፣ ተጽፎላቸዋል፣ በሰነድ ይዞታል፣ ተመዝግቧል። ያዙ። ስንት ነው ያልኳችሁ ምዕመናን? የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ የቅዱሳን ብርሃንነት እዚህ ላይ ተጽፏል። አልተፋቀም፣ የሚፍቀውም የለም፣ የሚሰርዘውም የለም። ራሱ መድኃኔዓለም ክርስቶስ ተናግሮ ማቴዎስ እንዲጽፈው ስላደረገ በቤተ ክርስቲያናችን በታላቁ መዝገብ በወንጌል ተጽፏል። ወንጌል ታላቅ መዝገብ ነው። ወንጌል የክርስቶስ ቃል የተጻፈበት ስለሆነ ወንጌልን ማንም ሰው መናቅ አይችልም። መጽሐፍ ቅዱስን መናቅ ማቃለል አይቻልም። ኦሪቱንም እንዲሁ ነቢያቱንም እንዲሁ መናቅ ማቃለል አይቻልም። ስለዚህ ይሄ በአራት ነጥብ ተዘግቷል። እናንተ የዓለም ብርሃን ናችሁ። ይብራህ ብርሃንክሙ በቅድመ ሰብእ። ብርሃናችሁ ደግሞ እንዲሁ ዝም ብሎ ከቤት ውስጥ የሚቀመጥ ብርሃን አይደለም። በሰው ፊት ይብራ፣ ይገለጥ። ብርሃን ሲላቸው አሁን ምን ማለቱ ነው? ተለውጠው ፀሐይ ሊሆኑ ነው? ተለውጠው ጨረቃ ኮከብ ሊሆኑ ነው? አይደለም። ተለውጠው አምፖል ሊሆኑ ነው? አይደለም። ብርሃን ያለው ስራቸው ነው። ቅድስናቸው፣ ንጽህናቸው፣ ክብራቸው፣ ትምህርታቸው፣ በተለይ ክህነታቸው ሰውን የሚቀድስ፣ ሰውን የሚያበራ ለሐዋርያት የተሰጠው ስልጣነ ክህነት ይሄ ነው ብርሃን የተባለ። በሰው ፊት ይብራ የተባለው በሰው ፊት ምከሩ፣ አስተምሩ፣ ግለጡ። እናንተ ስራችሁ ጹሙ፣ ጸልዩ፣ ጾማችሁ በሰው ፊት ይታወቅ፣ አብነት ሁኑ። በክርስቶስ ክርስቲያን በወልድ ሁኑ ለተባሉት ምዕመናን አብነት ሁኗቸው። እየጾማችሁ ጹሙ በሏቸው፣ እየጸለያችሁ ጸልዩ በሏቸው። ይብራህ ብርሃንክሙ ይሄ ነው። ብርሃናችሁ በሰው ፊት ይብራ ማለት ይሄ ነው። ሌላ ምን ብርሃን አለ? እጃችን ላይ ምን አለ? የሞባይል አሁን በእያንዳንዱ ሰው በእጁ ሞባይል ይዟል። ያ እንዳይመስላችሁ። ብርሃናችሁ በሰው ፊት ይብራ ስራችሁ ነው። ግብር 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 ነው። ግብር ነው። እናንተ ቅዱሳን ናችሁ፣ ሌሎቹን ቅዱሳን እንዲሆኑ አድርጓቸው። ንጹሐን ናችሁ፣ ንጹሐን እንዲሆኑ አድርጓቸው። እውነት ተናግራችሁ እውነት ተናገሩ በሏቸው። አሳዩአቸው፣ ምሯቸው። በፊት በፊት ሂዱላቸው። እነሱ እናንተን አይተው ይከተሉ። በእናንተ መንገድ ይሂዱ። መንገዱ እንዳይጣመም በቀናው መንገድ ውሰዷቸው። በወንጌል ሕግ አስተምራችሁ አሳምናችሁ አጥምቋቸው። ቅዱስ ሥጋዬን ክቡር ደሜን አቀብሏቸው። ብርሃናችሁ የተባለ ይሄ ነው፣ የቅዱሳን ብርሃን። ተክለ ሃይማኖትም ይህን የሰሩት ሌላ አይደለም። ሌሎቹም ነቢያት ይኸው ናቸው፣ ሐዋርያትም ይኸው ናቸው። ብርሃናችሁ በሰው ፊት ይብራ፣ እኔ ብርሃን ብያቸዋለሁ ሲላቸው እንዲሁ ዝም ብሎ ስም ተሸክመው አንትሙ ብርሃን እናንተ የዓለም ብርሃን ናችሁ ተብለው ሊቀመጡ አይደለም። በሰው ፊት ይብራ እስከ ሞት ድረስ እንደ በጎች በተኩላዎች መካከል ልካችኋለሁ፣ እያበራችሁ ሂዱ፣ ትገልጡታላችሁ፣ ጨለማው ይገለጣል። ይሄ ነው ለአባቶቻችን ለሐዋርያት የተሰጣቸው የጸጋ የክብር ስም፣ የክብር ስም ነው ይሄ። እናንተ የዓለም ብርሃን ናችሁ። በጣም ይገርማል እኮ ሲያመስግኑት መድኃኔዓለም ይህን ለቅዱሳን ይህን ጸጋ የሰጠ እናንተ የዓለም ብርሃን እኮ ነው ያላቸው። አንትሙ ውእቱ ብርሃኑ ለዓለም የተናገረ ኢየሩሳሌም ላይ ነው። የኢየሩሳሌም ብርሃን እኮ አላላቸውም። የዓለም ብርሃን ናችሁ እኮ ነው የዓለም። ስለዚህ አንዳንድ አሁን ተክለ ሃይማኖት የዓለም ብርሃን ናቸው ሲባል ብዙ ሰው የማይዋጥለት ሊኖር ይችላል። የተናገረው ራሱ እኮ ነው። አንትሙ ውእቱ ብርሃኑ ካለ በኋላ ለዓለም ነው ያለ። ለዓለም ብርሃን እናንተ ናችሁ ሲል ይህን እነዚህ የዓለም ብርሃናት እነማን ናቸው? ብርሃናተ ዓለም ጴጥሮስ ወጳውሎስ ይላል ደግሞ ሊቁ ቅዱስ ያሬድ። ይህ ብርሃንነት ታዲያ ማንም ሊሰውረው አይችልም። ማንም ሊደብቀው አይችልም። አይደበቅም፣ አይሰወርም። የእሱ ቃል ስለሆነ ምንድን ነው ያለ በወንጌሉ? ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል፣ ከእግዚአብሔር አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል ብሏል እሱ። አሁን ይቺ አንዲቱ ቃል የምትባለው አንትሙ ውእቱ ብርሃኑ ለዓለም ያላት አንዲቱ የእሱ ቃል ናት። አትወድቅም። ይቺ ማንም ሊጥላት አይችልም። አትጎተትም፣ አትወድቅም፣ አትጣልም። ስለዚህ ጻድቃንን፣ ቅዱሳንን፣ ሐዋርያትን፣ ሰማዕታትን ስናከብር የተሰጣቸውን ብርሃንነት የተሰጣቸውን ጨውነት እኛም እየተጠቀምን ነው፣ እየተጠቀምን ነው። ብርሃንነታቸው ማስተማር ነው። ሄደ ቅዱስ ጴጥሮስ በጨለማው ዓለም፣ ሄደ ቅዱስ ዮሐንስ በጨለማው ዓለም፣ ሰው በሚመለክበት እና አርጤምስ በሚመለኩበት ዓለም ገብቶ አርጤምስ የምትባል አምላክ ነኝ ብላ ትመለክ ነበር። ቅዱስ ዮሐንስ ይኸ ውስጥ ገብቶ ነው ያንን ያጠራው ብርሃንነታቸው። እነ ጳውሎስ ሌሎች። ከዚያ ቀጥሎ ደግሞ መጀመሪያ ግን ቅዱስ ዮሐንስ መጥምቅ ይቀድማል። ብርሃን የተባለ እሱ ነው ክርስቶስን ያጠመቀው። እሱም ሲመሰክር እውነተኛ ስለሆነ እውነቱን የተናገረ፣ እውነተኛውን የተናገረ። አንሰ ኢኮንኩ ብርሃነ፣ እኔ እውነተኛ ብርሃን አይደለሁም፣ ከኔ የሚበልጠው ብርሃን ክርስቶስ ነው። አንሰ መጻእኩ ከመ እኩን ሰማዕተ በእንተ ብርሃን ይላል። እኔ ለብርሃን ለክርስቶስ ልመሰክር መጣሁ። ወብርሃነ ጽድቅሰ ዘሀሎ ውስተ ዓለም፣ በዚህ ዓለም ያለው እውነተኛው ብርሃን ክርስቶስስ መጥቶላችኋል። ዘያበርህ ጽልመትን ጨለማውን የሚያበራው እሱ መጥቷል። ወጽልመትኒ ኢይረክቦ ወኢይቀርቦ፣ ጨለማ አያገኘውም አይቀርበውም ይላል። ዲያብሎስ ነው ጨለማ ያለው አይቀርበውም። እንደ ዲያብሎስ ወደ ጌታችን የስቅለት ዕለት ቀረብ ብሎ ነበር፣ ግን እሱ ፈቅዶ ነው እንጂ ያቀረበው እንደ ወንጌሉ ከሆነ ወጽልመትኒ ኢይረክቦ ወኢይቀርቦ ብሏል። ጨለማ አይቀርበውም አያገኘውም። ሲፈቅድ ግን ጨለማውን ዲያብሎስን ቀስ አድርጎ አቅርቦ አስጩሆታል። መኑ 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 ዝንቱ እያለ እንዲሁም ብርሃንነቱን ሲመሰክር ምናል መኑ ውእቱ እያለ ኋላ ምንትኑ ውእቱ ዝንቱ ብርሃን ይላል። ይህ ብርሃን ምንድን ነው? ይህ ብርሃን ምንድን ነው? ምንትኑ ዝንቱ ዘያዐውዶ ብርሃን፣ ጸረ ብርሃን የከበበው ይህ ማን ነው እያለ ጠላት ዲያብሎስ የክርስቶስን ብርሃንነት መስክሯል። እና ዮሐንስ መጥምቅም ብርሃን ይባላል። ብርሃን ነው። ለምን? ወንጌልን ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ንስሐን ስለሰበከ የዮሐንስ ብርሃንነት ንስሐን መስበክ ነው፣ ማጥመቅ ነው። ሳይመካ እኔ ብርሃን ነኝ ሳይል ዘኢይደልወኒ ጹራ ሳይል ጫማውን ሊሸከመው የማልችል መጥቷል፣ ኧረ መሸከም አልችልም እያለ እውነተኛውን ብርሃን ክርስቶስን ሰብኮታል። ጥሩ አድርጎ ነው የሰበከው። እውነተኛውን ሳያስተባብል የነቢያትን ቃል ጠብቆ እንዲያውም ምንድን ነው ያለ? አንተ ክርስቶስ ነህ ሲሉት አይደለሁም አለ። ማነህ? ቃለ ዓዋዲ ዘእሰብክ፣ የማስተምር አዋጅ ነጋሪ። እንዴት ብለህ? ነቢዩ ኢሳይያስ እንደተናገረ ብሎ የኢሳይያስን ጠቀሰ። ምዕራፍ 40፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ጀምሮ ይህን የሚናገር ምንድን ነው የሚለው? ቃለ ዓዋዲ ዘይሰብክ በገዳም ወይብጽሑ ፍኖቶ ለእግዚአብሔር፣ የእግዚአብሔር መንገድ ጥረጉ እያለ የሚያስተምር የአዋጅ ነጋሪ ቃል አለ ብሎ ኢሳይያስ ስለ እኔ ትንቢት የተናገረልኝ አዋጅ ነጋሪ ነኝ እንጂ ክርስቶስ አይደለሁም ብሎ ራሱን ነፃ አውጥቷል። ከውዳሴ ከንቱ ከትዕቢት ነፃ ነው ዮሐንስ መጥምቅ። ሁላችንም ልቡናችን ከትዕቢት ከውዳሴ ከንቱ ነፃ ያድርግልን አምላካችን ነው እግዚአብሔር። እዚያ ቀጥሎ ነው እንግዲህ ሐዋርያት እናንተ የዓለም ብርሃን ናችሁ የተባሉ። እዚያ ቀጥሎ ደግሞ በሦስተኛ ደረጃ ቅዱስ ጳውሎስን እንዲህ ብሎታል። የኢሳይያስን ቃል እንደገና ጠቅሶ ረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 27 ላይ የቅዱስ ጳውሎስ ሐዋርያነት ከሐዋርያት በኋላ ደግሞ ለኢሳይያስ የነገረውን ለማን ደገመው? ለማን ደገመው? ለጳውሎስ ደገመለት። ለዚህ እኮ ነው የአባቶቻችን ትምህርታቸው፣ እውቀታቸው፣ ቅድስናቸው ትውፊት ነው፣ ቅብብሎሽ ነው፣ ይወርዳል። ለኢሳይያስን አንተን ለዓለም ብርሃን አድርጌሃለሁ እንዳለው ጳውሎስን ደግሞ አንተን የዓለም ብርሃን አድርጌሃለሁ አለው። ሀማን የመጣውን ተቀበለ፣ ሀብት ነዋ። እስመ መንፈሰ ነቢያት ይትዔዘዝ ለነቢያት፣ የነቢያት ሀብት ለነቢያት፣ የመምህራን ሀብት ለደቀ መዛሙርት ይሰጣል። ሀብተ ሙሴ ለኢያሱ፣ ሀብተ ኤልያስ ለኤልሳዕ እንደተሰጠ ይላል። ጳውሎስ እንደምናውቀው አሳዳጅ ነበር፣ ግን እግዚአብሔር ለወጠና ብርሃን አድርጌሃለሁ አለው። ይችላል፣ ማድረግ አይችልም? ይችላል። ለዚህ እኮ ነው ሁሉን ማድረግ የሚችል ኃያል ገናና አምላክ ፈጣሪ ሁሉን ማድረግ ስለሚችል አሳዳጁን መልሶ አጽናኝ፣ አረጋጊ፣ ሰባኪ፣ ቀዳሲ፣ አጥማቂ፣ አቁራቢ አደረገው። ሁሉን ማድረግ ይችላል። የቅዱሳንን ቅድስና የቅዱሳንን አማላጅነት ስናምን ምዕመናን እኛ ቅንጣት ታህል የምናውቀው ነገር የለም፣ የለንም፣ አናውቅም። ሁሉን ለሱ መስጠት ነው የሚገባን። ማድረግ ይችላል። እንደኛ ቢሆን እኮ ጳውሎስ መመለስ የሚገባው ሰው አይደለም። ይገባዋል። ሐናንያም እኮ ሄዶ ሂደህ አጥምቅ አለው ጌታ ሐናንያን። ሂድ ሲለው ምንድን ነው ያለ? አይ ይህ እኮ ጌታ አሳዳጅ ነው፣ ይደቁሰኛል ነው ያለ እኮ ፊልጶስ። ማነው ሐናንያ እኮ ሐዋርያ ነው፣ ግን ፈራ። የሚያውቀው በዚያ ነው የሚያውቀው፣ ጳውሎስ የሚያውቀው በኃያልነቱ በአሳዳጅነቱ ስለሚያውቀው ኧረ እኔ ከእሱ ፊት አልቆምም አለ። ግድ የለም ዝም ብለህ ለውጬዋለሁ አለው። አየኸው ለውጬዋለሁ፣ ዝም ብለህ ቀድሼዋለሁ አለው። አሁንማ ለእኔ መዶሻ አድርጌዋለሁ አለው ጳውሎስን። ይብሰከ ረጊጽ ተቀንወት መሊእ፣ አንተ ከሰይፍ ላይ ብትቆም አንተን ቆራርጦ ይጥልሃል ብዬ የኔን ሰይፍነት አስተምሬዋለሁማ ተመልሶ ያቺ ልብ ተለውጣለች። የሁላችንን ልብ ይለውጥልና አምላክ ቅዱስ ጳውሎስ ከክፋት ወደ በጎነት ይለውጥልናል። እና ለውጬዋለሁ ብሎ እንዳለው ሲሄድማ ሲቀርበው ተለውጦ የኃይሉ ደክሞ ዓይኑ ተጨልሎ ሳይበላ 3 ቀን፣ አንተ ሳውል ወንድም ያለው፣ አቤት፣ እንዴት ነው ነገሩ? ኧረ ተው እባክህ መንገድ ላይ ተማርኬያለሁ። ማን ማረከህ አለው። ፈጣሪ ማረከኝ እኮ ነው። ፈጣሪ ይማርካል። ፈጣሪ የማይማርከው ፈጣሪ ሁሉን መማረክ ይችላል። ጥሩ ልብ ካገኘ ነው የሚመልስ። ዲያብሎስ ብቻ ነው በዚህ ዓለም የቀረ፣ ብቻውን በሲኦል የቀረ፣ በክርስቶስ ቃል ያልተጠቀመ፣ በክርስቶስ ቃል ያልተጠቀመ ዲያብሎስ ብቻ ነው። እውነቱን ለመናገር ሌላው ተጠቅሟል፣ ዓለም ተጠቅሟል፣ በስጋው በደሙ ተጠቅሟል፣ በጥምቀት ተጠቅሟል፣ በታምራቱ ተጠቅሟል፣ አሕዛብ ተጠቅመዋል። ቅዱስ ጳውሎስ እዚያ በኋላ ተመልሶ በዚያው እንዳለ ምን ሆነ? ስለ ክርስቶስ ሰባኪ ሆነ። ምን አለ? ንሕነሰ ንሰብክ ክርስቶስ ዘተሰቅለ አለ። የጳውሎስ መልእክት የመጀመሪያይቱ ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 23 ላይ ተጽፏል። የስብከት መነሻውም ይሄ ነው። ንሕነሰ ንሰብክ ክርስቶስ። አንተ የት ልትሄድ ነው? ክርስቶስን ላስተምር። ትናንትና ስትሳደብ ነበር። አስተወኝ፣ ለወጠው ልቤን በደቂቃ ነው። ለዋጩ ክርስቶስ ወሄደ። 14 መልእክት ጻፈ። ብርሃን አደረግኩ አለው። የቅዱስ ጳውሎስ ብርሃንነት ቅድም እንዳልኩት ስራ ነው፣ ተግባር ነው። ቤተክርስቲያናችን ከምታመሰግናቸው ምስጋናዎች አንዱ በቅዳሴ ጊዜ ዝውቱ ላይ የሚነገር አለ። የተሰጣቸው ጸጋ ብርሃንነታቸው ይሄ ነው። የሐዋርያት ብርሃን አድርጌሃለሁ አይደል ያላቸው? ብርሃን አይደል ያላቸው? ብርሃንነታቸው። ጴጥሮስን ምን አለችው ቅድስት ቤተክርስቲያን? ተውህቦ ምሕረት ማን ነው? ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል ርኅራኄ፣ ለገብርኤል ሀብተ ብስራት፣ ለድንግል ማርያም ሀብተ ሰማያት ተሰጣት። አምላክን መፅነስ መውለድ ተሰጣት። ተውህቦ መራሑት ለአቡነ ጴጥሮስ፣ ይሄ ነው ብርሃኑ ነው ያላቸው። ለአባታችን ለጴጥሮስ የመንግሥተ ሰማያት ቁልፍ ተሰጠ። ክህነቱን ነው። ክህነት የመንግሥተ ሰማያት መክፈቻ። ክህነት በጥንቃቄ ካልተያዘ የመንግሥተ ሰማያት መዝጊያ ይሆናል። ቁልፍ እኮ ሰረገላ ቁልፍ አለ አይደለም? ምን ይሆናል? ይዘጋል አይደል? መልሶ ይከፍታል። ሰረገላ ቁልፍ መክፈቻ ብቻ አይደለም፣ መዝጊያም ጭምር ነው። ለጴጥሮስ ናሁ ወሀብኩከ መራሑተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ ሰጠው ሲለው ምን ማለቱ ነው? መንግሥተ ሰማያትን ትከፍታለህ ሲል አስተምረህ፣ አሳምነህ፣ አጥምቀህ፣ አቁርበህ መንግሥተ ሰማያት ታገባለህ ሲለው ነው እንጂ በረቂቁ ዓለም በመንግሥተ ሰማያት ቁልፍ ኑሮ አይደለም። የመዳብ ቁልፍ የለም። ቻል ማላፊ አይደለች። ምን አለ? ምን ቁልፍ አለ ደግሞ? ይሄ ቁልፍ በኪስ የሚያዝ ቁልፍ የለም። ቁልፍ የተባለ ክህነቱ ነው። የሐዋርያት ክህነታቸው፣ ስልጣነ ክህነታቸው፣ ቅስናውን ዲቁናውን እየሰጡ እግዚአብሔርን እንዲያስገለግሉበት፣ ከጨለማ ወደ ብርሃን ሰውን እንዲመልሱበት ቁልፉ የተባለ ይሄ ነው። ብርሃኑ አንቱም ብርሃኑ ያላቸው ይሄ ነው። እናንተ የዓለም ብርሃን ናችኋል። ተውህቦ መራሑት ለአቡነ ጴጥሮስ፣ ለጴጥሮስ ይልና ወድንግልና ለዮሐንስ። ይኸው ደግሞ የዮሐንስ ብርሃን ደግሞ ይሄ ነው። ድንግልና ለዮሐንስ ነው የተሰጠው። ይሄ ብርሃን ነው። ድንግልናው ከሐዋርያት ብዙዎቹም ደናግል ናቸው። በተለይ ዮሐንስ ወልደ ነጎድጓድ ድንግልና ለእሱ ሀብት ተሰጥቶታል። በምሴተ ሐሙስ የሐዋርያትን እግር ሲያጥብ መታጠቂያውን አስቀምጦት ነበር ይላል። አንስቶ ያን የታጠበቀበትን ለዮሐንስ ወልደ ነጎድጓድ እንካ ታጠቅ ብሎ ሲያስታጥቀው ያን ጊዜ በሰውነቱ በተፈጥሮ ያለው ሁሉ ጠፋለትና ድንግልና ሀብቱ ሆነ ይላል። ቀጥሎ ምንድን ነው የሚለው? ብርሃንነታቸውን ምንድን ነው የሚል? ተውህቦ መራሑት ለአቡነ ጴጥሮስ ድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ውእቱ፣ ጨርሰው፣ ጨርሰው፣ እስመ ውእቱ ብርሃና ለቤተ ክርስቲያን። ይሄ እኮ ነው የቤተ ክርስቲያን ብርሃን እኮ ናቸው። መልእክት መጽሐፍ 14 መልእክት ጽፏል ጳውሎስ። መልእክት መጽሐፍ ለጳውሎስ ተሰጠውና እስመ ውእቱ ብርሃና ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃኗ ጳውሎስ ነውና። ይሄ እኮ ነው የቤተ ክርስቲያን ብርሃን። ተክለ ሃይማኖትን ብርሃን ስንላቸው ይሄንን አያይዘን ነው የቅዱሳን ብርሃንነታቸው። ለምዕመናን ለዚች ቤተ ክርስቲያን ብርሃኖች እነሱ ናቸው። ለምን አሁን እኛ ሁላችን እዚህ የተሰበሰብነው ሁሉ በአባቶቻችን በነቢያት በሐዋርያት የተጻፈውን መጽሐፍ እያነበብን፣ መምህራን እያስተማሩን፣ ቀሳውስት እያስተማሩ እያጠመቁ እያቆረቡን በእነሱ ነው። ብርሃና ለቤተ ክርስቲያን፣ የዚች ቤተ ክርስቲያን ትውፊት ነው ይሄ። ጳጳሳት አሉ። ጳጳሳት ብርሃን ናቸው። ቀሳውስት ብርሃን ናቸው። እነሱ ሲያልፉ ሌሎች ይተካሉ፣ እየተኩ ይተላለፋሉ። ይህ የእግዚአብሔር ስራ ነው። የማይተካ ፀሐይ ብቻ ነው። የፀሐይ ብርሃን ግን ያው ነው። የሰው ብርሃንነት ግን በሞት ስለሚቀር ይተካል። አሁን እኛ እኮ እዚህ ምንድን ነው ስማችን? ህየንተ አበዊኪ ተወልዱ ለኪ፣ ስለ አባቶች ልጆች ተተኩልሽ ነው። ገና ይተካል እስከ ምጽአት ድረስ። ገና አሁን ያለው ደግሞ ይሄ እንዳለ በሙሉ እናልፋለን። ነገር ይተካል። ግን ለዚህ ቤተ ክርስቲያን ብርሃን ስለሚያስፈልጋት ጳጳሳት ሲሞቱ ጳጳሳትን ይተካሉ። ቀሳውስት ሲሞቱ ቀሳውስትን ይተካሉ። ዲያቆናት ሲያልፉ ዲያቆናትን ይተካሉ። ምዕመናን ሲያልፉ ምዕመናን ይተካሉ። ይቺ ቤተ ክርስቲያን ለዘላለም ጸንታ ትኖራለች። ይህን ትውፊት፣ ይህን ቅብብሎሽ በአግባቡ መጠቀም ያስፈልጋል። መጠቀም ያስፈልጋል። አቡነ ተክለ ሃይማኖት አንዱ ትክ ናቸው፣ አንዱ ምትክ ናቸው። በቅዱሳን የተተኩ ናቸው። በነ ጳውሎስ የተተኩ ናቸው። አንትሙ እስመ ውእቱ ብርሃና ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃን ነው እንደተባለው አቡነ ተክለ ሃይማኖት የቤተ ክርስቲያን ብርሃን ናቸው። አሁን የተሰበሰብን ታዲያ በዚህ አይደል እንዴ? ይህ ባይሰጣቸው፣ ይህ ጸጋ ባይኖር እኮ ከፈጣሪ ያልተሰጠ ጸጋ ቢሆን ኖሮ ዛሬ ይህ በዓል ይከበር ነበር? አይከበርም። ሰዎችማ የተሿሿሙት የሉም እኮ፣ አልቀዋል፣ ሙተዋል፣ ስማቸውም ጠፍቷል። ከእግዚአብሔር የተሰጠ ጸጋ፣ ከእግዚአብሔር የተሰጠ ብርሃንነት፣ ከእግዚአብሔር የተሰጠ አማላጅነት ክብር ግን ማንም ሊቀንሰው ማንም ሊያደበዝዘው አይችልም። ዛሬ እዚህ አንገኝም ነበር። የተሰበሰብን እኮ በአቡነ ተክለ ሃይማኖት በዓለ ልደት ምክንያት ነው። የምናከብረው ግን እሳቸውን ብቻ አይደለም። ይህን ክብር የሰጣቸውን ፈጣሪያቸውን አምላካቸውን። አንዳንድ መናፍቃን ሳይገባቸው ኦርቶዶክሶች ቅዱሳንን አምላክ ናቸው ብሎ ያመልካሉ የሚሉና አሉ፣ አይጠፉም። ይሄ ድንቁርና ነው፣ አለመመርመር ነው። ማንም አቡነ ተክለ ሃይማኖት አምላክ ናቸው ብሎ የሚያመልክ የለም። አለ ብላችሁ ነው የመጣችሁ? መናን ብላችሁ ነው የመጣችሁ? ተክለ ሃይማኖት አምላክ ናቸው ታውቁት የለ? ታዲያ እነዚህ ዳር ዟሪዎች እኛን ጻድቃንን ቅዱሳንን አምላክ ናቸው ይላሉ የሚሉና የት ተነስተው ነው ብንላቸውም ደግሞ የጸጋ አምላክነት አላቸው ለማለት ነው። አየው፣ አትፍራ፣ ይዞ አምላክ አይደሉም ስላልኩ፣ አዎ የባህሪ አምላክ አይደሉም እንጂ የጸጋ ግን አምላክ ናቸው። ረሰይኩከ አምላኮ ለፈርዖን ይልልሃል መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 7ን እዩት። ምን አልኳችሁ ምእመናን? ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴን እግዚአብሔር አምላክ ረሰይኩከ አምላኮ ለፈርዖን፣ የፈርዖን አምላክ አድርጌሃለሁ ስላለው አማልክት ይባላሉ። ዘበጸጋ ግን የጸጋ ያዙልኝ ምእመናን፣ ቅዱሳን በሉ የጸጋ አማልክት ይባላሉ። የባህሪ አምላክ ግን እግዚአብሔር ብቻ ነው። ይህን ለይተን እንደማናውቅ አድርገው የሚለፈልፉ አሉ፣ የሚወሸክቱ አሉ። እንኳን ቤተክርስቲያኒቱ እንኳን ሊቃውንቱ መምህራኑ ሁሉ ያውቀዋል። ሕፃናት ሁሉ የቅዱሳንን የጸጋ አምላክነት ያውቃሉ። እነሱ ግን አያውቁትም። ስለማያውቁት አንሰኒ አማልክት አንትሙ ወደቂቀ ልዑል ኩልክሙ መዝሙረ ዳዊት መዝሙር 81 ላይ እናንተ ግን አማልክት ብያችኋለሁ፣ አማልክት ዘበጸጋ አንሰኒ አማልክት አንትሙ ወደቂቀ ልዑል ኩልክሙ የልዑል እግዚአብሔር ልጆች ናችሁ ብያችኋለሁ ብሏቸዋል ካህናትን። እነዚህ እኮ ካህናት ናቸው። አንሳቢ አማልክት አንትሙ። መጽሐፍ ቅዱሱ እንዲህ አድርጎ የቅዱሳንን አማላጅነት የቅዱሳንን የጸጋ አምላክነት ፍትፍት አድርጎ ንጥር አድርጎ ያስተምረናል። ቤተክርስቲያናችሁን፣ ሃይማኖታችሁን፣ ምግባራችሁን በአባቶቻችን መሰረት ጠብቃችሁ እንድትኖሩ ይላል ቅዱስ ጳውሎስ። እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ በነቢያት በሐዋርያት መሰረትነት ላይ ታንጻችኋል፣ ተሰርታችኋል ይላል ለኤፌሶን ሰዎች በጻፈው መልእክቱ። መሰረቱን ወመሰረቱ ኢየሱስ ክርስቶስ ይላል በቆሮንቶስ። መሰረቱ ኢየሱስ ክርስቶስ ነው የዚህ ቤተክርስቲያን ይልና እንደገና ደግሞ እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ በነቢያት በሐዋርያት መሰረት ላይ ታንጻችኋል፣ ተሰርታችኋል። ስለዚህ ነቢያት የኛ መሰረቶቻችን ናቸው። ሐዋርያት መሰረቶቻችን ናቸው። ጻድቃን መሰረቶቻችን ናቸው። አዎ፣ በእነሱ ላይ ነው የተመሰረትነው። መጽሐፍ ቅዱስ ነው ይህን የሚናገር ቅዱስ ጳውሎስ። መሰረት የሌለ ቤት ይወድቃል። እሱ ስለመረጣቸው፣ እሱ ስለወደዳቸው እንወዳቸዋለን። አንድ ነገር አለ። በመጽሐፈ ሳሙኤል፣ በመጽሐፈ ነገሥት ላይ የተጻፈ ነገር አለ። ሳኦል ንጉሥ ነው፣ ከዳዊት በፊት የተሾመ እና ያው ያልረባ ስለሆነ ተሻረ። ኋላ ሳሙኤል አዘነ፣ ማዘን ጀመረ። ተሻረ ብሎ እና አለው እግዚአብሔር፣ አንተ አለው ምን ነው የምታለቅስ? እስከ ማእዜኑ ትላሕዎ ለሳኦል፣ ለሳኦል እስከ መቼ ታለቅሳለህ? እስመ አነ መነንክዎ ወገደፍክዎ፣ እኔ ጠልቼዋለሁና ለምን ትለቅሳለህ? አይ ጌታዬ፣ ጠላት ይበዛል ብዬ እኮ ነው። አይደለም፣ እኔ የጠላሁትን መጥላት አይቻልም። ማነው መውደድ? እስቲ በሉ፣ እኔ የጠላሁትን መውደድ አይቻልም። እኔ የወደድኩትን መጥላት አይቻልም። እግዚአብሔር ይህንን ለሳሙኤል ነገረው። እኔ የጠላሁትን መውደድ አይቻልም፣ እኔ የወደድኩትን ደግሞ መጥላት አይቻልም። አሁን እግዚአብሔር የጠላውን እንወዳለን የሚል ሰው ሁሉ ስህተተኛ ነው። ዲያብሎስን እግዚአብሔር ጠልቶታል አይደል? የሚወድ ሰው ካለ እግዚአብሔር ጠበኛ ነው አይደል? አዎ፣ ጣዖት የሚያመልክ ኃጢአት የሚሰራ እንደነ ሞተለሚ ያለ እግዚአብሔር ጠላት ነው። እግዚአብሔር የወደዳቸው አሉ፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ድንግል ማርያም፣ መላእክት። እነዚህ ደግሞ ወዷቸዋል። እነሱን መጥላት ደግሞ እግዚአብሔር መጥላት ነው። እሺ፣ አዎ። እግዚአብሔር የወደደውን የሚጠላ ከእግዚአብሔር የተጣላ ነው። እግዚአብሔር የጠላውን የሚወድ ደግሞ የዲያብሎስ ወዳጅ ነው ማለት ነው። እንዲህ ብሎ ተናግሯል እሱ ራሱ። ድንግል ማርያምን ይወዳታል አይወዳትም? አይወዳትም? ስለወደዳት ምን አደረገ? እናት መረጣት። ታዲያ አሁን እናቱን መጥላት እሱን ወደዋለሁ ማለት ይቻላል? አይ ሞኝነት፣ ቅሌት እኮ ነው። እሷን አልወዳትም አታማልድም፣ ልጇን እወዳለሁ። አይ አሁን እንደው እውነት እናቱን የማይወዱለትን ልጅ እወድሃለሁ ቢሉት ልቡ ይገባል? አሁን እናንተ አይ አንተ ወንድሜ እናትክን አልወድም አንተን እወዳለሁ ቢላችሁ ያን ሰው ትቀበሉታላችሁ? እንደው እኛ የማንቀበለውን ታዲያ እግዚአብሔር ይቀበለዋል ብሎ እናቱን አልወድም አንተን እወዳለሁ ቢሉት ይቀበላል? እንዲህ ሞኝነት ነው። ሞኝነት፣ በጣም መጃጃል፣ ጅልነት፣ እብደት ነው፣ ቅሌት ነው። እናትን አልወድም አንተን እወዳለሁ አረ ተብሎ የማያውቅ እንኳን በአምላክ ዘንድ በሰውም ዘንድ አይሆንም። ስለዚህ እሱ የወደዳቸውን መውደድ፣ እሱ የጠላውን መጥላት። እሱ የሚጠላው ኃጢአትን ነው። ሌላ በአጭሩ እንጠቅለውና እሱ ኃጢአትን አይወድም። አሁን ኃጢአትን የምንወድ ከሆነ እግዚአብሔርን እየጠላነው ነው ማለት ነው አይደል? ጽድቅን የምንወድ ከሆነ ደግሞ እሱ ጽድቅን ስለሚወድ እግዚአብሔርን እየወደድ ነው። በሁለት ነገር ይለያል። አንደኛ ጽድቅን መውደድ። ጽድቅ ማለት መጾም፣ መጸለይ፣ ምግባርን፣ ሃይማኖትን ቀጥ አድርጎ ይዞ ማስተላለፍ። ይህን እግዚአብሔር ስለሚወድ ይህን የሚወደውን ሁሉ እግዚአብሔር ይወደዋል። አስርቱ ቃላትን የሚሽር፣ ከኔ በቀር ሌላ አምላክ አታምልክ ያለውን ትቶ የሚያመልክ፣ ጣዖት የሚያመልክ፣ የእግዚአብሔር ስም በከንቱ የሚያነሳ፣ ሰንበትን የማያከብር፣ አባትና እናቱን የማያከብር፣ የሚገድል፣ የሚሰርቅ፣ የሚዘሙት፣ ሐሰት የሚመሰክር፣ ባልንጀራውን ገንዘብ የሚመኝ፣ ባልንጀራውን አድርጎ የማይወድ፣ ይህን እግዚአብሔር የሚጠላውን የሚወድ የሚሰራ ሰው ሁሉ የእግዚአብሔር ጠበኛ ነው። የሚወደውን ግን መውደድ መታደል ነው። የሚወደውን ማክበር መታደል ነው። አሁን እኛ እኮ ዛሬ አቡነ ተክለ ሃይማኖትን ልናከብራቸው የመጣ ነው። ማን ስላከበራቸው ነው? ማን ስላከበራቸው ነው? እሱ ነው ስላከበራቸው። ማን ስለወደዳቸው ነው የምንወዳቸው? እንዴ ወደን ነው በግዳችን እኮ ነው። ሲያሁን ተገዶ ሲያሁን በግድ ነው። ሁሉ እኮ የመጣ ወዶ አይደለም ተገዶ ነው። ይህ ሁሉ በፍቅር ነው ግዴታው፣ ግን ሌላ እንዳይመስላችሁ በፍቅር ግዴታ በፍቅር ገመድ የፍጥኝ ታስሮ የመጣ ነው። አሁን እዚህ ያላችሁት ሁሉ የታደላችሁ ናችሁ። መድኃኔዓለም በፍቅሩ ስቦ አመጣና አመጣችሁ። ስለዚህ ፍቅሩ ነው ገመድ የሚባል። እሱም ወደዚህ ዓለም የመጣ ለሰው ፍቅር ነው። ስለዚህ እሱ የጠላውን መጥላት አግባብ ነው። እሱ የወደደውን መውደድ ደግሞ ይገባልና ቅዱሳንን እንወዳቸዋለን፣ እናከብራቸዋለን። ሐዋርያትን እናከብራቸዋለን። እናንተ የዓለም ብርሃን ናችሁ ስላለ እሱ ብርሃን ናችሁ እያለ አረ ጨለማ ናቸው የምንል ከሆነ እዩትማ እንግዲህ ሞኝነት ያልኩት ይሄ እኮ ነው። መድኃኔዓለም ክርስቶስ እናንተ ብርሃን ናችሁ እያለ አረ አይደሉም ጨለማ ነው የሚል ካለ ይሄ ጨለማ ውስጥ ያለ ሰው ነው። ጨለማ በጨለማ ያለ ነው። ስለዚህ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሎ ሐዋርያትን እንደሾማቸው እንደመረጣቸው እስከ ዓለም ፍጻሜ ድረስ የሚነሱ ቅዱሳን ሁሉ በዚህ ስም ይጠራሉ። የአባት ስም ለልጅ ነውና፣ የአባት ስም ለልጅ ነውና አቡነ ተክለ ሃይማኖት አቡነ ተክለ ሃይማኖት በዚህ ስም ተጠርተዋል። ብርሃነ ዓለም፣ ሐዲስ ሐዋርያ ሐዋርያ ተብለዋል። ሐዲስ ሐዋርያ ኢትዮጵያዊው ዳንኤል ሐዲስ ዳንኤል ተብሏል። ምን ችግር አለ? ለእግዚአብሔር የሚጎለው ነገር ስለሌለ መስጠት ስለሚችል እንደ ንፉግ አንቁጠረው። ለሐዋርያት የሰጠውን ጸጋ ለሰማዕታት ለጻድቃን ቢሰጣቸው የማይጎልበት አምላክ ስለሆነ ሙሉ አምላክ ነው የኛ አምላክ። የኛ አምላክ ምንም የሚጎልበት የለም። ለጴጥሮስ የሰጠውን ለአቡነ ተክለ ሃይማኖት ቢሰጥ ችግር አለው? ምን ችግር አለው? አይ እያሉ እነዚህን ዝቅ እነዚያን ከፍ ማድረግ አይቻልም። ገና ይቀጥላል። ከዚህ በኋላ የሚነሱ ጻድቃን አሉ። ባጭሩ ሰዓቱ ቅዳሴ ሰዓት እየደረሰ ይመስለኛል። አቡነ ተክለ ሃይማኖት ብርሃናት ከተባሉት አንዱ ናቸው። ቤተክርስቲያናችን ብርሃነ ዓለም ትላቸዋለች። እንደ ሌሎቹም ቅዱሳን ኢትዮጵያዊ ብርሃን ናቸው፣ ፀሐይ ናቸው። ተክለ ሃይማኖት ይባላሉ። የሃይማኖት ተክል ይባላሉ። እችን ተዋሕዶ ሃይማኖትን እንደ ተክል ሁነው ስላለመለሟት እንድታብብ እንድታፈራ ስላደረጉ ቅዱስ ሚካኤል ራሱ ስምህ እንግዲህ ፍስሐ ጽዮን አይባልም ተክለ ሃይማኖት ነው የምትባል። ተክለ ሃይማኖት ማለት ምን ማለት ነው? ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ማለት ነው። እንዴት? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ምስጢረ ሥላሴን ስለተናገሩ የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል። በነገራችን ላይ ኢትዮጵያ ሀገራችን ቅድስት የምትባለው በቅዱሳን ነው አይደለም? አንደኛ መጀመሪያ ሀገረ እግዚአብሔር ትባላለች። ዳዊትም መስክሮላታል። በእመቤታችን የቃል ኪዳን ሀገር ስለሆነች ኢትዮጵያ ቅድስት ሀገር ትባላለች። ሌሎቹ በቅዱሳኖቿ ቅድስት ሀገር ትባላለች። ከቅዱሳኖቿ አንዱ አቡነ ተክለ ሃይማኖት ዛሬ ተወለዱ። እንዴት ተወለዱ? ከማን ተወለዱ? አባታቸው ጸጋ ዘአብ እግዚአ፣ እናታቸው እግዚአብሔር ይባላሉ። ኢትዮጵያውያን ቅዱሳን ናቸው። ጸጋ ዘአብ ካህን ናቸው። እግዚአብሔር የካህን ሚስት ናት። በክቡር ጋብቻ የተቀደሱ ነው። የቅዱስ ጋብቻ መጽሐፍ ቅዱስ ስለ ጋብቻ ምን ይላል? ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 13 ቁጥር 4 ላይ ክቡር አውስቦ በኩለሄ፣ ጋብቻ በሁሉም ክቡር ነው።
ወለምስካቦሙኒ አልቦቱ ሲበት፣ ለመኝታቸው ለምንጣፋቸው ምንም ምክንያት የለውም፣ ንጹሕ ነው ይላል። ምዕመናን እየሰማችሁ ነው። በጋብቻ ያላችሁ ሰዎች ስሙ። ተሰብኳል። ሁላችን ጋብቻ የተገኘን ጋብቻ ክቡር ነው። ድንግል ማርያም ጋብቻ ነው የተገኘች አይደል? ነቢያት ጋብቻ ነው የተገኙ አይደል? ቅዱሳን ጋብቻ ነው የተገኙ። እንዲህ ጋብቻ እኮ ክቡር እኮ ነው። ጋብቻ እኮ ቅዱስ እኮ ነው። ጋብቻ እኮ የተቀደሰ ሕግ ነው። ሕግ ነው፣ ራሱ የተቀደሰ ሕግ ነው። ጳጳሳቱ፣ ሊቃውንቱ፣ መነኮሳቱ፣ ቀሳውስቱ፣ ዲያቆናቱ፣ ነቢያቱ፣ ሐዋርያቱ፣ ጻድቃኑ፣ ሰማዕታቱ፣ ምዕመናኑ፣ ሕፃናቱ ከምን የተገኙ? መሰረቱ ምንድን ነው? ጋብቻ ነው። ስለዚህ ጋብቻን የሰራ አምላክ ስሙ ለዘላለም የተመሰገነ ይሁን። ይህን አክብረን ስንይዝለት ደስ ይለዋል። ይህን ጋብቻ መቀደስ ያስፈልጋል። ይህን ቅዱስ ጋብቻ ቅዱስ እንደሆነ ይዞ መሄድ ነው እንጂ በዝሙት መቀየር አያስፈልግም። መጠበቅ ነው። ለምን? ተክለ ሃይማኖት እዚህ ስለተገኙ ነዋ። ዛሬ ይህን በዓል የምናከብረው እኮ ከቅዱሱ ጋብቻ ቅዱስ ተገኘ። አየኸው? ከቅዱስ ጋብቻ ምን ተገኘ? ቅዱስ ተገኘ። ከጸጋ ዘአብና ከእግዚአብሔር ቅዱስ ጋብቻ ማን ተገኘ? ቅዱስ ተክለ ሃይማኖት ተገኘ። እውነተኛው ጋብቻ ማን ተገኘ? ቅዱሱ ተገኘ። ጻድቁ ተገኘ። ጻድቁ ተገኘ። ሁለቱ ተጋብተው ኖሩ። ስሟ ሳራ ነበረ። አማቷ እግዚአብሔር አሏት። ጥሩ ስራ ስትሰራ አይታ አማትና ምራት ሳይግባቡ ወደ መሬት ይባላል አይደል? ዛሬም ይኖራል። አትጣሉ፣ እሺ፣ እንዳትለያዩ፣ ተከባበሩ። አምራት አማትሽን አክብሪ። አማት የልጅሽ ትዳር አትበጥብጪ፣ መሀል ገብተሽ። ብዙ በጥባጭ አለ፣ እናውቀዋለን። አዎ፣ ብዙ ትዳር እየተፈታ ያለ አሁን በቅናት አማት ፍታት እያለች እያስፈታች ገንዘቡ ቀረብኝ ብላ ማለት ነው። ግን አይፈረድባቸውም፣ ስለማያውቁ ነው። ክቡር አውስቦ ኩል ያለውን ስለማያውቁ። ስለዚህ የተቀደሰው ጋብቻ ግን አማትንም ምራትንም አንድ አድርጎ ቀድሶ ያስማማ የፍቅር ጋብቻ ስለነበረ አማቷ ስለሚወዷት ሳራ ይባል የነበረውን ስሟን ማን አሏት? እስቲ በሉ ማን አሏት? እግዚአብሔር ጌታ የመረጠሽ አሏት። አያችሁ፣ ይህች ቅድስት እናት ስሟ እኮ ቅዱስ ነው። እግዚአብሔር የመረጠሽ አላት። ጌታ የመረጣት እናት ጸጋ ዘአብ ደግሞ የአብ ስጦታ ማለት ነው። የአብ ስጦታ። እነዚህ ቅዱሳን ተጋብተው ልጅ አልወለዱም ነበርና ምጽዋት እየመጸወቱ ትሩፋት እየሰሩ ሲኖሩ እግዚአብሔርን እየለመኑ በጾም በጸሎት በሕግ ቅዱስ ሚካኤልን እየወደዱ እያከበሩ በዓሉን እያከበሩ ዝክሩን እየዘከሩ ሲኖሩ ቅድስት እግዚአብሔር አንድ ልመና ትለምን ነበር። ልጅ ስጠኝ እባክህ፣ ቃልህን አታጉልብኝ አለችው። ቃልህን አታጉልብኝ፣ ብዙ ተባዝሑ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት ብለህ ለአዳምና ለሔዋን የሰጠኸውን ቃል ለእኔ ላጎደልከው ለምንድን ነው? አጥተህ ነው እንዲህ አለችው። ልጅ አጥተህ ነው ለእኔ ምስትል ብዙ ተባዙ ብለህ ስታበቃ እኔን ለምን ነው ዝም ያልከኝ? ግን ትለዋለች ደግሞ፣ አይ ጌታዬ ልጅ ስጠኝ አልኩህ እንጂ አምልኮትህን ቸርነትህን የማያውቅ ልጅ ከሆነ፣ ከሃዲ የሚሆን ከሆነ፣ መናፍቅ የሚሆን ከሆነ ዕጹ ማኅፀኔን ዝጋው። አንተን የሚያዋርድ እናትህን የሚያዋርድ መናፍቅ ልጅ ከምወልድ ማኅፀኔ ይዘጋ ነው ያለች። ይህን ጸልዩ። አዎ አያስፈልግም፣ ቢቀር ይሻላል። ምን ያደርጋል? ይሻላል አይሻልም? ይሻላል። ይሄ ከሃዲ ተፈጥሮ መናፍቅ ተፈጥሮ ምን ፈጣሪውን የማያመሰግን የማያገለግል ከሆነ ቢቀር ይሻላል። የእሷ ጸሎት ነው ይሄ። እንዲህ እያለ እየጸለየ ስትኖር ግን ጊዜው ከፋና ሞተለሚ የሚባል አረማዊ ተነስቶ ሀገሩን ሁሉ ወረረው ይላል። ባጭር ባጭሩ ነው ገድላቸው። ተወለዱ አሁን እንዴት ተወለዱ ለሚለው ነው እንጂ ገድሉ ከሐዋርያት ጋር ቅድም የተነገረው ብዙ ነው፣ በቂ ነው። ግን የእሳቸውን ደግሞ ለይቶ ለመንገር ነው እንጂ ወደ ሌላ ለመግባት አይደለም። እዚያ በኋላ ያ ቤተክርስቲያን እያቃጠለ ሞተለሚ የተባለው አረማዊ ቤተክርስቲያን እያቃጠለ ሕዝቡን እየማረከ ደናግሉን ከድንግልናቸው እያሳፈረ አገሪቱን ሁሉ ወረራትና እነ ጸጋ ዘአብ ሲደርስ ጸጋ ዘአብ ሲሸሹ ካህን ናቸው። ሲሸሹ ተከትለዋቸው ባህር ሲገቡ ያው ታምሩ በገድሉ ላይ እንደተጻፈ ገድሉን ተመልከቱ። ሰፊ ገድላቸው እዚያ ስላለ ከባህር 3 ቀን ቅዱስ ሚካኤል ከባህሩ እንደገቡ አይዞህ እያለ እያጽናና አይዞህ አትሞትም አንተ አትፍራ አላቸው። ጸጋ ዘአብ አትፍራ፣ ጸጋ ዘአብ አትፍራ፣ ጸጋ ዘአብ አትሞትም፣ አነ አዕቅበከ እኔ እጠብቅሃለሁ። አኮ በእንቲአከ ባሕቲትከ ዘዐቀበከ የሚጠብቅ ስለ አንተ አይደለም። አላ ሀሎ ወልድ ዘይወፅእ እምሐቌከ ዘይከውን ብርሃነ ለዓለም አለው። ለዓለም ብርሃን የሚሆን ልጅ ከዚህ ከጉልበትህ አለ፣ ከአብራክህ አለ፣ ገና የሚወለድ፣ እሱ እንዳይሞት ስለ ልጅህ እጠብቅሃለሁ አለው። አያችሁ፣ ቅዱሳን እኮ ገና ሳይወለዱ ወላጆቻቸው እንዲጠበቁ ያደርጋሉ። ቅዱሳን እኮ የሚያማልዱ ገና ሳይወለዱ እኮ ነው። ከተወለዱ በኋላ እንዳይመስላችሁ። ሳይወለዱ ቅዱሳን እኮ ያማልዳሉ። ተክለ ሃይማኖት እኮ ገና ሳይወለዱ ጸጋ ዘአብን አንተ የሚወለድ ቅዱስ ልጅ ስላለ እጠብቅሃለሁ ሲል ምን እያደረጉ ነው? እያማለዱ እኮ ነው። አያችሁ፣ ሳይጸነሱ እኮ ነው የሚያማልዱ። አንዳንዱ ያልገባው ታዲያ ተወለዱ በኋላ አያማልድም ይላል። ሞኝ በለው። ገና ሳይወለድ አማላጅ ነው፣ ቅዱስ ነው። ድንግል ማርያም ገና ሳትወለድ ስሚ ወለትየ ወሬ እያላት ዳዊት ሲመክራት የነበረ እንጂ ዘየኀድር እስመ ኀረይክዎ እያለ እስመ ኀረያ እግዚአብሔር ለጽዮን እያለ እና ሲናገር ነው። እሺ፣ በሦስተኛው ቀን ወጡ። ጸጋ ዘአብ ወደ ቤተ ክርስቲያን ሄዱ። ማጠን ነው ስራቸው፣ ማቁረብ ነው ስራቸው፣ መቀደስ ነው። ካህናት ይህን ስራ እንዳትንቁ። የሚያጥን ይጠን፣ የሚያቆርብ ያቁርብ፣ የሚያጠምቅ ያጥምቅ። ሰዓት አታሳልፍ፣ ሳታሳልፍ አታጥምቅ፣ አታቁርብ። ተቆጣጣሪ አለ፣ መልአክ አለ፣ ይመጣል በየሰዓቱ። እንዲያ እንዲያ ስለ አንድ ቀን ሸሮ ግንድን ይላል። አዎ፣ እኛ ሁልጊዜ እንደው እንደተለመደው ሊመስለን ይችላል። በቤተ ክርስቲያን ልማዳዊ የለም። እግዚአብሔር በቸርነቱ እየጠበቀን ነው እንጂ ሰዓቱ ሲያልፍ ያለ አግባብ በምንሰራው ስራ ሁሉ ቀሳፊ መልአክ ያዛል አለ፣ ይመጣል። እንዴ ኦሪት ዘጸአት፣ ኦሪት ዘኍልቍ ምዕራፍ 17 ላይ የቆሬን ልጆች እሳት ሲጭሩ መጫሪያ ለውጠው ፍመ መንደር ጭረው አምጥተው አይደል ወዲያው እሳቱ የበላቸው? አለ እኮ መቅሰፍት፣ አለ እኮ ቀሳፊ መልአክ አለ እኮ። እሳቱ አመጫሪ ያለው እሳት አይደል እንዴ? ደቂቀ ቆሬን ጨበጥ አድርጎ ያዘው። አመጫሪ ያለው እሳት እኮ ይበላል። ዲያቆናት ተጠንቀቁ፣ ፍሩ፣ አትደፋፈሩ። ፈርተህ ያዘው። መጫሪያውን ስትይዘው ክብር አለው። አክብረህ ያዘው። አመጫሪ ያለው እሳት ይበላሃል። እሺ፣ አትድፈር። ንጹሕ ነህ ቀድስ። አዎ፣ ንጹሕ ነህ አንጻ፣ ቅዱስ ነህ ቀድስ። ምዕመናንን ጥሩ አድርገህ ያዛቸው። የክርስቶስ መንጋዎች ናቸው፣ በጎች ናቸው። ጥሩ አድርገህ ያዛቸው፣ ጥሩ አድርጎ ይይዝሃል። ካልያዝካቸው ይቀስፍሃል። እና እያጠኑ ጸጋ ዘአብ በአግባቡ እያቆረቡ እያጠመቁ ቆዩ። እሷ ተማርካ ሄደች። እግዚአብሔር ሞተለሚ ማረካት። በኋላ ብዙ ነገር አለው ውስጡ ገድሉ ላይ እንዳለ እንደተጻፈው ነው። መልከኛ ናትና ለንጉሱ ለሞተለሚ ትገባለች ብለው ወሰዷት። እሱም እንዲህ ያለች ሴት አመጣንልህ አሉት ይላል። ከዚያ በኋላ ያው ብዙ ነገር ተባለ፣ ብዙ ነገር ተባለ፣ ተደገሰ። ድግሱ ተደግሶ ሊያገባት ንጉሱ እንዲያ እንዲያ ሲል ብይ ትባላለች፣ አልበላም አለች። አየኸው፣ ሰለስቱ ደቂቅ ይመስሏታል። አየኸው፣ ሰለስቱ ደቂቅ ትንቢተ ዳንኤል ምዕራፍ 3 ላይ ተመልከት። ሰለስቱ ደቂቅ እንኩ ሥጋ ብሉ አንበላም፣ እንኩ ጠጅ ጠጡ አንጠጣም። እንዴት? ሃይማኖታችን አይፈቅድም። አየኸው አይደለም? በኦሪት እኮ ነው። ከአሕዛብ ጋር አንበላም አለ። ከአሕዛብ ጋር አብረን አንጠጣም። እንግዲያ ምን ትበሉ? ጥሬ ሽምብራ። መጠጣችሁ ምን? ንጹሕ ውሃ። ይሄ እኮ ነው ቅዱሳን አባቶቻችን። እግዚአብሔር ይህንን አለች ስንል የሰለስቱ ደቂቅን ታሪክ አምጥተን እዚህ ላይ ማስቀመጥ ነው። እነሱ ጥሬ ስጡን እንዳሉ እሷም ጥሬ ነው የምበላ አለች እንጂ የአሕዛብን አልበላም አለች። ዘው ዘው ማለት አያስፈልግም። ይበቃል። ታክል ሃይማኖት፣ ሃይማኖት ትበቃለች። ሃይማኖትህን ይዘህ ምግባርህን አጽንተህ ያዝ። ዘው ዘው አትበል ይላል። ቀኑ ደረሰ። የሰርጉ ቀን ደረሰ። ልብሱን አለበሷት። ቀን ቀን ታወልቀዋለች። ሌሊት ማን ነው? ቀን ቀን ለብሳ ትውላለች የእነሱን ልብስ፣ ሌሊት የራሷን ልብስ ትለብሳለች። ዛሬ ግን ሌሊትም ቀንም የአሕዛብ ልብስ ሆኗል አይደል? አይደል? ባይሆን ለጸሎት ስትነሱ የአሕዛብ ልብስ አትልበሱ። እሺ? ስትጸልዩ ሌሊት የአሕዛብ ልብስ አትልበሱ። ታውቁታላችሁ የአሕዛብ ልብስ? አሁን እኮ ተቀይሯል። መጠምጠሚያው የአሕዛብ፣ ልብሱ የአሕዛብ። እንዴት አድርጎ ይስማን? እንዴት ብሎ ይስማን? ምን አለ ለብሰን ጥሩ ብንጸልይ።
ጥሩ ለብሰን እሱን ደስ የሚያሰኘውን ለብሰን ብንጸልይ ይሰማናል። እንዲያ እያለች ስትጸልይ ቀኑ ደረሰ። ነይ ተባለች። እሺ ጮኸች። አንተ ቅዱስ ሚካኤል የት ነው ያለህ? ና አለችው። አማላጅ ለአማላጅ፣ አየኸው፣ አማላጅ ለአማላጅ። ያንተ ወዳጅነት መቼ ነው? አንተ እግዚአብሔር ለካህኑ ሚስት አድርገህ ዛሬ ለአሕዛብ ትሰጠኝ? ኧረ እንዲህ ነው እንዴ መሆኑ? ዘእግዚአብሔር አስተጣመረ ኢይክል ይፍልጥ ሰብእ። ማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ እግዚአብሔር አንድ ያደረገውን ሰው አይለየውም ብለህ ወንጌልን አላስተማርክም ወይ አለችው። እየሞገተችው እኮ ነው። አየኸው፣ ምዕመን ማለት ይሄ ነው። እግዚአብሔርን በተናገረው ቃል ሞግቱት። ሞግችው፣ አንቺ ባልሽ አትለያይ፣ አንተ ሞግተው፣ አትፍታት ሚስትህን። እንደ እግዚአብሔር ሞግተው በወንጌሉ ቃል። እንዴት ከባሌ ትለየኛለህ እያለችው ነው። ደግሞም ካህን እኮ ነው። እግዚአብሔር አንድ ያደረገውን ሰው አይለየውም ብለህ ተናግረህ፣ አሁን ግን ለአሕዛብ ለአረማዊ እንዴት ትሰጠኛለህ? ከባለቤቴ ከቅዱሱ ከጸጋ ዘአብ እንዴት ለየኸኝ? ቃልህን አክብር አለችው። አያችሁ፣ እግዚአብሔር እንኳን አንዳንድ ጊዜ ቃልህን ሲሉት ደስ ይለዋል። አሃ፣ ሰው አለኝ እንዴ ቃሌን የሚጠብቅ ይላል። ደስ አለው። እንዲህ ስትል፣ እንዲህ ብላ ስትጸልይ ደስ አለው። እንዲህ አንቺ መጽሐፍ ቅዱስን በደንብ አጥንተሽዋል ማለት ነው አላት። እንዲህ አውቃለሁ እንጂ ተምሬያለሁ፣ የካህን ሚስት እኮ ነኝ። ደግመህም እንዲህ ብለሃል፣ ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው። ኢኮኑ ክልኤተ፣ ሁለት አይደሉም፣ አላ አሐዱ ሥጋ እሙንቱ፣ እነሱ አንድ ሥጋ ናቸው ብለህ ነበረ። አሁን ግን የኔን አካል ከባለቤቴ ለይተህ ለዚህ አረማዊ አስተላልፈህ ሰጠኸው እንዴ አካሌን አለችው። የካህኑን አካል አንድ ነው ካልክ ያው እኮ ነው። አሁን የካህን ሚስት ገብታ ባትቀድስም ካህን ነው። ለምን? አካሉ አንድ ነው። ምዕመንም እንደዚሁ አንድ ናቸው። ምክንያቱም ባልና ሚስት አንድ አካል ናቸው ስላለ አንድ አካል ናቸው። ሚስትም የባሏን ክህነት መጠበቅ አለባት። ካህንም ሚስቱን ማክበር አለበት፣ መጠበቅ አለበት። ስለዚህ እንዴት ይህንን ነገር ለወጥክብኝ ስትለው፣ አይዞሽ አልለውጥብሽም አለና ቅዱስ ሚካኤል ላከላት። አይ፣ ዛሬ እኮ እግዚአብሔር የሚሞግት ምዕመን ታጥቶ እኮ ነው የሁሉ ነገር የሚሆን አይደል? እንዲህ እንደሷ ጠንከር ብሎ ለጋብቻው እንፋታ እንፋታ አትበሉ፣ ሞግቱት። እንዴት ትለየኛለህ ከባሌ፣ እንዴት ከሚስቴ ትለየኛለህ ብላችሁ ሞግቱት። እግዚአብሔር አንድ ያደረገውን ሰው አይለየውም ስላለ ይህን ነው ቅዱስ ጳውሎስ ክቡር አውስቦ በኵለሄ፣ ጋብቻ በሁሉ ክቡር ነው፣ በእግዚአብሔር ዘንድ ክቡር ነው፣ በሰው ዘንድ ክቡር ነው፣ በነቢያት ክቡር ነው፣ በሐዋርያት ክቡር ነው ያለው ለዚህ ነው። አንተ ቅዱስ ሚካኤል ና፣ ቆይ ትንሽ ልመጣ ነው። መጣ። ምነው ዝም አልክ? በዚህ ሰሞን ስራቀኝ አላቸው። እንዲህ እኮ ናቸው የተቀደሱ ሰዎች እኮ ከመላእክት ጋር አብረው እኮ ነው የሚነጋገሩ። የመታደል! እዚህ የበለጠ ጸጋ አለ እንዴ? ምዕመናን አለ እንዴ? ከቅዱስ ሚካኤል ጋር አሁን መነጋገር የበለጠ ጸጋ እኮ የለም። አንዳንድ ደግሞ ጋኔን ጋር የሚነጋገር ይኖራል። እንደ ዕድል ሆኖ እንጂ ሰይጣን አይደል? አዎ፣ ያው ቡና አፍልቶ ጨሌ ቆሌ ማለት ያው ነው እኮ። ጢሱን እያጤሱ እንዲህ ወደ አፍ እያስገቡ ገንዳውን ጀበናውን አድርጎ ከጋኔን ጋር መነጋገር ነው ማለት ነው አይደል? ታውቁት እናውቀዋለን እኮ፣ ያው ድብቅ ምስጢር የለም፣ እንተዋወቃለን። እየበተኑ ቆሌውን ጨሌውን ይህን ምናምን እያደረጉ ጋኔን ጋር እንደመነጋገር፣ ቆሌ አድባር ነይ የሚል የለ ይኖራል። ያ ከሰይጣን ጋር መነጋገር ነው ማለት ነው ባጭሩ። እነ ጸጋ ዘአብ እነ ክርስቶስ እነ እግዚአብሔር ግን ከቅዱስ ሚካኤል ጋር መጥቻለሁ፣ ዝም በይ አላት። እና እስካሁን ድረስ ይህ እኮ ይገርመኛል በጣም። እንባዋን ብስብስ አደረገላትና አይዞሽ እና የዘገየ ቀኑ እስኪደርስ ነው፣ ዝም በይ። አሁን ቀኑ ደርሷል። አዎ በል ነይ ተብላ ወደ አደባባይ ይዘዋት ሲሄዱ ቅዱስ ሚካኤል ክንፉ እንዲህ እንዲህ ጥፍ ዘርጋ ጥፍ ዘርጋ እያደረገ መጣና በክንፉ እቅፍ አድርጎ ሲሄድ ሶስት ድምፅ አሰማ ይላል። ወመጽአ መብረቅ ወፅአ ወነጎድጓድ ይላል። መብረቅ ብልጭ ብልጭ አለ። ብልጭልጭታው ደግሞ ይሄ ክረምቱ አለ አይደል? ብልጭ ብልጭ የሚለው ብልጭ ብልጭ አለ። ወነጎድጓድ፣ ነጎድጓዱ ዷ ዷ ዷ ሲል ሞተለሜ ከነሰራዊቱ ምድር ላሰ። ምድር አስጋጠው ቅዱስ ሚካኤል የት አባቱ። አየው፣ ለዚህ እኮ ነው አስጋጠው። ምድር አስግጦ ና ያለና እቅፍ አድርጎ በክንፉ። ሚካኤል መልአክ በክነፉ ጾራ ይላታል እመቤታችን። ቅዱስ ያሬድ ሚካኤል መልአክ በክነፉ ጾራ፣ ሚካኤል መልአኩ በክንፉ ተሸክማት።
መንጦላዕተ ደመና ሰወራ፣ መንጦላዕቱን ደመናውን እንደ መጋረጃ አድርጎ ጋረደለት ይላል። እና ባጭሩ ቅዱስ ሚካኤል እቅፍ አድርጎ ወስዶ ምን አደረሳት? ከቤተ ክርስቲያኗ ከምታስቀድስበት ባለቤቷ ካለበት ወስዶ ቁጭ አደረጋት። ያን ወርቅ ዘወንድ ልብሶች እኮ ነው። ዛሬም እንደው ቅዱስ ሚካኤል አሁንስ ይህን የሚታፈነውን ሰው እየሄደ ባመጣልን። እስኪ ጸልዩ እንደው አንድ ጊዜ ይህን ጌታ ቅዱስ ሚካኤል እባክህ የሚታፈነውን ሰው ሁሉ አምጣልን በለው። እሷም እኮ ታፍና ነው የሄደች። ያው እኮ ነው፣ ለውጥ የለውም እኮ። ሞተለሚ እኮ አፍኖ ነው የወሰዳት። ስለዚህ እንደው እሷ እንደመለስክ እባክህ መልስልን እንበለው። አዎ ይመልስልናል። እንለምና ልባችን እንደሷ ከለመነ ይመልሳል። ታዲያ ልባችን አልሆን እያለ ነው መሰል። ግን ጊዜው ደግሞ እስኪያልፍ ድረስ ያው ነው እና እዚያ በኋላ አምጥቶ ሰጠው። ማነው አስቀመጣት። ጸጋ ዘአብ እያጠኑ እየዞሩ ቤተክርስቲያን አጥነው ጨርሰው ወጥተው እዚያ ቁጭ ብለው እሷ ደግሞ ቁጭ ብላ መነጋገር ሲጀምሩ የት መጥተሽ ነው እንዲህ ያለች እንደ አንቺ ብቻሽን ይህን ልብስ ለብሰሽ እያሉ ሲጨዋወቱ እንዲያው ጸጋ ዘአብ የሚባል ካህን ነበረ፣ እንዲያው ለእሱ ሚስት ትሆኛለች። አይ ምን ማለት ነው? እኔ እኮ ካህን ነኝ፣ ሚስቴ ተማርካብኝ ነው እንጂ። አንቺ አሪቂ ዝሞተሽ ምን የምታወሪው ወሬ ለካህን አይሆንም ነው። አዎ እሺ። እናሳ ምንድን ነው? እና ሚስቴ ትመጣለች ብለህ እየጠበቅክ ነው? አዎ ትመጣለች። እግዚአብሔር እኮ እንኳን ያለችውን የሞቱትን አስነስቶ ያመጣል አላት። ማስረጃ ነው። አዎ ጥሩ። እዚያ ሲጨዋወቱ ትንሽ ቆዩና ድምጿን ትንሽ ዘለግ እያደረገች ነው። ድምፅሽ እሷን ይመስላል አለ። ታውቃላችሁ ሚስታችሁን ድምፅ? የማያውቅ እኮ ይኖራል የሚያንኮራፋ። አይ ጉድ! ታያት ጀግናይቱ የባሏን ድምፅ ታውቃለች። ማነው እሱ ደግሞ ያውቃልና፣ ኧረ ስምሽስ እንዲያው በድንጋጤ እያለ እኮ ታውቃላችሁ አይደላችሁ? እወቁ በደንብ ተፋቀዱ ወይናዲክሙ። እዚያ ሰው እኮ በቃል ብቻ አይደለም በመልክ ሊሆን ይችላልና ግልጥ ስታደርገው ይህንን የተሸፋፈነችውን እሷ ናት። ሎቱ ስብሐት፣ ክብር ለሱ ይሁን፣ ምስጋና ለሱ ይሁን። ያ ጠላት ማርኮ ወሰዳትን መልሶ አመጣለት። ምንም ሳትነካ ምንም ሳትል እንዴት ነሽ? ደህና ነኝ። እንዲህ እንዲህ ሆነ፣ እንዲህ እንዲህ ሆነ። ጠበቀኝ እኮ አለች። ማን እንደጠበቀ? ሳራ እንደጠበቃለች። ሳራን እኮ ፈርዖን ወንድሜ ነው ብሎ አብርሃም በፍርሃት ምክንያት ሲነግረው ወስዷት ነበር። ግን እግዚአብሔር ቸር ነውና ሰውነቱን አሳብጦ እንዳይነካት እንዳደረገ ሳራን የጠበቀ አምላክ እኮ እኔንም ጠበቀኝ አለችው። አረ ጠበቀሽ? አዎ። ይህ ብቻ መስሎ ነው እንዴ? ሰለስቱ ደቂቅን ከእሳት እንደጠበቀ እኔንም ጠበቀኝ። አረ ጠበቀሽ? አረ ይህ ብቻ እኮ አይደለም፣ ሶስናን ከደረብላን እንደጠበቀ እኔንም ጠበቀኝ። አረ አዎ፣ ይህ ብቻ እኮ አይደለም፣ ዳንኤልን ከአንበሶች አፍ እንደጠበቀ እኔንም ከሞተለሚ እጅ ጠበቀኝ አለችው። እዚያ በኋላ እህል እንቅመስ ሲሉ ያው አንተ ተለየ እህል ቀምሼ አላውቅም አለችው። አያችሁ ያን ያህል ቀን የእሳት ቀን። በኋላ እግዚአብሔር በፈቃዱ ሆኖ ሶስተኛው ቀን አጥኖ ሲወጣ በግብር ተዋወቁ። ተክለ ሃይማኖት መጋቢት 24 ቀን ተጸነሱ። ተክለ ሃይማኖት ተጸነሰ። ራእይ አዩ፣ ራእይ አዩ። እሷም አየች፣ እሱም አየ። እዚህ በኋላ 9 ወር ከ5 ቀን ታኅሳስ 24 ቀን ተፈጸመ። ዛሬ ቀን ታኅሳስ 24 ቀን ተክለ ሃይማኖት ተወለደ። በተወለደ በሦስተኛው ቀን እናቱ ጭን እንዳለ ከሠተ አፉሁ፣ አንደበቱን ከፈተ። ከሠተ አፉሁ ወልሳኑ ነበበ፣ አንደበቱ ተናገረ። አእኰቶ ወባረኮ ለእግዚአብሔር፣ እግዚአብሔርን አመሰገነው። መልአ መንፈስ ቅዱስ ላዕለ ተክለ ሃይማኖት፣ መንፈስ ቅዱስ አድሮበት እግዚአብሔርን አመሰገነ ይላልና እንግዲህ እግዚአብሔር አምላክ በቸርነቱ ጠብቆ እዚህ ሰዓት ደርሰን በዓሉን ለማክበር ስላበቃን ስሙ ለዘላለም የተመሰገነ ይሁን። አቡነ ተክለ ሃይማኖት ከዚህ በኋላ አደጉ። ስማቸው ፍስሐ ጽዮን ተብሎ ነበር። ተክለ ሃይማኖት ተብለው በቅዱስ ሚካኤል ሰያሚነት ስምን መልአክ ያወጣል እንደተባለው ስማቸው ተሰይሞ የዓለም ብርሃን ሆነው ድውይ ፈወሱ፣ ጋኔን አወጡ፣ ሙት አስነሱ። ከዚህ በኋላ እንደ እግዚአብሔር ፈቃድ በአማላጅነታቸው ብዙ ታምራት አደረጉ። ነሐሴ 24 ቀን በዓለ ዕረፍታቸው ነው። ከበዓለ ልደቱ ያደረሰን አምላክ ስሙ የተመሰገነ ይሁን። ረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ። ከመ ትኩን መድኅነ እስከ አጽናፈ እስከ ምድር ዳርቻ አዳኝ ትሆን ዘንድ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 7። ይቆየና ነው ቁጥር 20